የመንግስታቱ ድርጅት የጸጥታው ምክር ቤት በወቅታዊው የትግራይ ክልል ጉዳይ ላይ ዛሬ ዝግ ስብሰባ ያካሂዳል ተብሎ ይጠበቃል። ምክር ቤቱ ዛሬ የሚያካሂደው ስብሰባ ከአንድ ወር በፊት እንደተካሄደው ሁሉ በወቅታዊው የክልሉ ሁኔታ ዙሪያ የሚመክር ሆኖ ከውይይቱ በኋላ የምክር ቤቱ አባላት የጋራ መግለጫ ያወጣሉ እየተባለ ሲሆን፣ ነገር ግን ሩሲያና ቻይና የጋራ መግለጫውን ማውጣት ይደግፋሉ ተብሎ አይጠበቅም። ሩሲያና ቻይና የጋራ አቋም ለመያዝ ድጋፍ የማይሰጡት ደግሞ የትግራይ ክልል ጉዳይ የአንዲት ሉዓላዊት ሀገር የውስጥ ጉዳይ ነው በሚል ነው። የአሁኑ ስብሰባ የተጠራውም በዩናይትድ ስቴትስ አሰባሳቢነት እንደሆነ የአጃንስ ፍራንስ ፕሬስ ዘገባ ያስረዳል። በሌላ ዜና የፖለቲካ ፓርቲዎች በወኪሎቻቸው አማካኝነት የስድስተኛውን አጠቃላይ ምርጫ ሂደት የመከታተል፣ መረጃ የማግኘትና አቤቱታ የማቅረብ መብታቸውን እንዲጠቀሙ ለማስቻል የፓርቲ ወኪላቸውን እንዲያቀርቡ የኢትዮጵያ ብሔራዊ ምርጫ ቦርድ ጥሪ አቅርቧል። የመራጮች ምዝገባ ሂደትን ለመታዘብ የፓርቲ ወኪል ማቅረብ የሚፈልጉ የፖለቲካ ፓርቲዎች የወኪሎች ስም ዝርዝርና በወኪልነት የሚንቀሳቀሱበትን ምርጫ ክልል እንዲሁም ደግሞ የወኪልነት አይነታቸውን የሚያሳይ የተሟላና የተፈረመ ቅጽን ጨምሮ ሌሎችም ቦርዱ በማህበራዊ ትስስር ገጹ ያሰፈራቸውን መረጃዎች ማሟላት ይኖርባቸዋል ብሏል። ከዚህ በተጨማሪም ቦርዱ በፓርቲ ወኪልነት የሚቀርቡ ሰዎች ማሟላት አለባቸው ያላቸውን መስፈርቶች በገጹ ላይ ያሰፈረ ሲሆን፣ አንድ ተወዳዳሪ ፓርቲ የፓርቲ ወኪሎችን ማቅረብ የሚችለው እጩ ባቀረበበት የምርጫ ክልል ብቻ እንደሆነና በአንድ ምርጫ ክልልም እስከ 7 ተዘዋዋሪና 2 ተቀማጭ ወኪሎችን ማቅረብ እንደሚችል ጠቁሟል። መስፈርቶችን የሚያሟሉ ሰዎችን በተሰጡት ቅጾች በመጠቀም ጥሪው ከወጣበት ቀን ጀምሮ በ5 የስራ ቀናት ውስጥ በቦርዱ ዋና መስሪያ ቤት እንዲያስገቡም ጥሪውን አስተላልፏል። በአዲስ አበባ የማህበር ቤቶችን ለመገንባት የከተማዋ ቤቶች ልማትና አስተዳደር ቢሮ ከሚያቀርባቸው የዲዛይን አማራጮች ባሻገር ማህበራቱ በከተማው ማስተር ፕላን መሰረት የሚስማማቸውን ዲዛይን ማቅረብ እንደሚችሉ ተገልጿል። ይህ የተገለጸው ቢሮ በማህበር ቤት አሰራር መመሪያና በቀጣይ ተግባራት ዙሪያ ውይይት ባደረገበት ወቅት ሲሆን፣ በውይይቱ ቤት ፈላጊዎችን በማህበር ለማደራጀት የሚያስችለውን መመሪያ ለማዘጋጀት ከተለያዩ የዓለም ሀገራት ተሞክሮ ስለመውሰዱም ተገልጿል። በመድረኩ የማህበራት ቤቶችን ለማደራጀት ይረዳል ተብሎ ስለበለጸገው መተግበሪያ ሲብራራ ምዝገባ ለማከናወን አሁን ላይ ከማገልገሉ ባሻገር ማህበራቱን ከማደራጀት ብሎም ደግሞ የማህበራቱ ቤቶች በዕጣ ለማህበር ቤት ባለንብረቶች እስከሚታደሉበት ድረስ ጥቅም ላይ ይውላል ነው የተባለው። የማህበር ቤት ተጠቃሚ ለመሆን የምዝገባ ጊዜው ሚያዝያ 5 ቀን 2013 ዓ.ም የተጠናቀቀ ቢሆንም በተጠቃሚዎች ጥያቄና በሲስተም መጨናነቅ ምክንያት ላልተመዘገቡ የማህበር ቤት ፈላጊዎች ለተጨማሪ 10 ቀናት መራዘሙ መገለጹም የሚታወስ ነው። በአዲስ አበባ ከተማ የገበያ አለመረጋጋት ሲፈጥሩ ነበሩ የተባሉ ከ5000 በላይ ነጋዴዎች እርምጃ ተወስዶባቸዋል ሲል የከተማዋ ንግድ ቢሮ አስታውቋል። እርምጃው ከተወሰደባቸው መካከልም ከ2500 በላይ ነጋዴዎች የጽሁፍ ማስጠንቀቂያ እንደተሰጣቸው እንዲሁም ደግሞ ከ3000 በላይ የንግድ ድርጅቶች ደግሞ መታሸጋቸውን ነው ቢሮው ያመለከተው። እርምጃው በዋናነት ምርት በመደበቅና በማከማቸት፣ ያለ ንግድ ፈቃድ በመነገድ፣ ባዕድ ነገር ቀላቅሎ በመሸጥና ተገቢ ያልሆነ የዋጋ ጭማሪ በማድረግ ህገወጥ ተግባር ላይ ተሰማርተው በተገኙ ነጋዴዎች ላይም መወሰዱም ነው የተገለጸው። በተመሳሳይም የ11 ነጋዴዎች የንግድ ፈቃድ እንደተሰረዘና በአሁኑ ወቅት በምክትል ከንቲባ ደረጃ የሚመራ ኮሚቴ ተዋቅሮ ቁጥጥር እየተደረገ መሆኑን ብሎም ደግሞ በከተማዋ የሚታየውን የአቅርቦት ክፍተት ለመፍታትም የግብርናና የኢንዱስትሪ ምርቶች በስፋት ለሸማቹ እየቀረቡ እንደሚገኙም ተነግሯል። መረጃውን ከአዲስ አበባ ከተማ አስተዳደር የማህበራዊ ትስስር ገጽ ላይ ነው ያገኘነው። ኢትዮ ቴሌኮም በሀገራችን በደቡብ ደቡብ ምዕራብ region የ 4G LTE አገልግሎት መጀመሩን አስታውቋል። አገልግሎቱ ወላይታ ሶዶ፣ አርባ ምንጭ፣ ሆሳዕና፣ ወልቂጤ፣ ቡታጅራንና ጂንካ ከተሞችን እንደሚያካትትም ነው የተነገረው። በኢትዮጵያ ውስጥ ያለውን የኢንተርኔት አገልግሎት ፍላጎት ለማሟላት ማስፋፊያዎችን እየሰራ መሆኑን የጠቆመው ኢትዮ ቴሌኮም አገልግሎቱን ለመጠቀም ለሚሹ ዜጎች ከኢትዮ ቴሌኮም ቅርንጫፎች ሲም ካርዳቸውን ወደ 4G LTE በነፃ መቀየር እንደሚችሉም አመልክቷል።